ናችሁ ካላችሁ፣ የማያቋርጥ አምልኮ መጀመሪያው ኢየሱስ ክርስቶስ በሕይወት ላይ መጥቶ አንድ ጊዜ touch ካደረገ በኋላ የምንጀምረው አምልኮ ነው። ዛሬ የማወራችሁ ሰዎች ምን አይነት ሰዎች ናችሁ ካላችሁ፣ ከዚህ ከተማ ላይ ከከበበው ነገር ያለፈ፣ በዚህ መንደሩን የከበበው ነገር ያለፈ፣ ሰዎች የሚሉት ነገር ያለፈ፣ አንተ ደግሞ በራስህ አይምሮ ከምትጠብቀው ነገር ያለፈ፣ አምላክ እግዚአብሔር ማንም በሌለበት ቦታ አንዴ ከነካ በኋላ የምትጀምረው አምልኮ አይነት ነው። ዛሬ የሚነካቸው የአምልኮ መንፈስ ይነካቸው። ሐዋርያት ሥራ ምዕራፍ 16 ከቁጥር 25 ጀምሮ ስናነብ በመንፈቀ ሌሊት ጳውሎስና ሲላስ ታስረው እያሉ የሚያመልኩት አምልኮ ጌታ ሆይ ግራ ተጋብተናል፣ ተስፋ ቆርጠናል፣ የሚሰማ ሰው አጥተናል፣ በምልሙል እንኳን አንተን አገልግለን ታሰረን የሚያስብል አምልኮ አይደለም። እንደኔ ከሆነማ የታሰረ ሰው ያለቅሳል። የታሰረ ሰው አፍ ምስጋና የለው፣ እንኳን ታሰርኩ የሚል የለም። ጳውሎስ ግን እስር ቤት ውስጥ ሆኖ እስር ቤትን የሚያሳይ መንፈስ የለው። ባለቃው እየተሰደደ፣ ባለቃሽ እየተሰደድሽ፣ ወይኔ አለቃዬን ካልበቀልኩኝ ወይ እንዲህ ካላደረግኩኝ የሚያስብል አምልኮ አይደለም። ዛሬ የማወራው አምልኮ ወይኔ ካላጠፋው እንዲህ ያደረገብኝ አይደለም፣ እንዲህ ሰራብኝ አይደለም፣ በሕይወቴ ላይ ይህን ጥቅም ስራ እየሰራው እንዲህ አሳደደኝ፣ ስራዬን ዘጋ እንደምትሉት አምልኮ አይደለም። ዛሬ እየተዘጋችሁ ኢየሱስ ከኔ ጋር ነው የሚያስብል አምልኮ ነው። እየተዘጋባችሁ፣ እየተሰደዳችሁ፣ እያመማችሁ የሚፈውስ አምላክ በውስጥ ያለ የሚያስብል አምልኮ ነው ዛሬ ማውራችሁ። ሐዋርያት ሥራ ምዕራፍ 6 እና 7ን ስናነብ እስጢፋኖስ የሚባል ጀግና፣ ስለ ኢየሱስ ክርስቶስ ከዘፍጥረት እስከ ራእይ ተርትሮ መናገር የሚችል ጀግና፣ እነሱ አመፀኞች ሲገድሉ ከእነሱ ጋር የተተባበረ ሰው ነው። አማኝ የተባለ ሁሉን እያሳደደ የሚያሳስር፣ የሚያስር፣ ወህኒ ቤት የሚጥል ሰው ነው። የማያቋርጥ አምልኮ መጥቶ በመንፈስ ሕይወቱን touch ካደረገ በኋላ የራሱ መሆን አቃተው። የባጃጅ አንተ ከዚህ ከተማ ለመሄድ ስትቸገር መንገድ ላይ የሄድክ ወይኔ ችግሬ የሚያስብል ሳይሆን፣ ወይኔ ማጣቴን የሚያስብል ሳይሆን፣ ወይኔ ግራ መጋባት የሚያስብል ሳይሆን፣ በእግር እየሄድክ ራሃዶ ሸና ማክራ ደባሰከይና ላሞሽ ነገሩ ሲገባ ጳውሎስ እንደዚህ ያለ ፊልጵስዩስ ምዕራፍ 2 ከቁጥር 13 ላይ ወንድሞቼ ሆይ አለ፣ እኔ አለ በእኔ አገልግሎት ተገረማችሁ አይደለም? አዎ። እኔ ታስሬያለሁ። አሁንም ወንጌል ማገልገል አላቋረጥኩም አይደለም? አዎ። በእኔ አገልግሎት ትገረማላችሁ አይደለም? እኔ ግን ምንም በእጄ ላይ እንደሌለ ያውቃል። ምንም ግን እንዳላየው ይቆጥርሃለሁ። ምንም ግን በእጄ እንዳልሰራው ይገምታለሁ አለ። አሁን ግን አለ ያየሁትና በእኔ ላይ የተደረገው ነገር ሁሉን እየረሳው አለ ከፊት ለፊት ያለው ወደ አዲሱ ክብር ውስጥ ለመግባት እጄን እዘረጋለሁ። የሚገርም ነገር ይህን ጳውሎስ የሚናገረው በሮም እስር ቤት ታስሮ ነው። ለፊልጵስዩስ ሰዎች እሱን ለመጎብኘት የመጡ ሰዎች በደብዳቤ የሚጽፈው። የታሰረ ሰው ውጭ ያለው ሰው ደስ ይበላችሁ፣ ደግሞ የምላለው ደስ ይበላችሁ እያለ የሚጽፍ የት ሀገር ነው? የት ሀገር ወህኒ ቤት የታሰረ ሰው ነው? እኔ ደስ ብሎኛል፣ እስራቴ ተመችቶኛል፣ ደስ ይበላችሁ፣ እንደ እናንተ ብትታሰሩ እንኳን ደስ ይላችኋል ብሎ የሚጽፍ ማን ጀግና አለ? የሆነ ጥሩ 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 የተዘጋጀ ነገር ያለበት መንበር ላይ ሳይሆን የተቀላቀለ ብቻውን ያለ የሆነ መንፈስ ውስጥ ገብቷል። ዛሬ አንድ ሰው ወደዛ መንፈስ ውስጥ መግባት ይጀምራል።